ፍርድ ቤቶች በአሰራር ሂደታቸው አስፈላጊውን የሳይበር ደህንነት ጥንቃቄ ሊያደርጉ እንደሚገባ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ አሳሰቡ። በአማራ ክልል የዳኞች ጉባኤ ስልጠና መርሃ ግብር የኢንፎርሜሽን መረብ ደህንነት አስተዳደር ሀገራዊ የሳይበር ደህንነት ፖሊሲዎችና የሕግ ማዕቀፎች ዙሪያ ለጉባኤው ተሳታፊዎች ስልጠና ተሰጥቷል። ዘላለም አስፋው ተጨማሪ አለው።
የአማራ ክልል ጠቅላይ ፍርድ ቤት በባህር ዳር እያካሄደ በሚገኘው የዳኞች ጉባኤ የሳይበር ደህንነት ፖሊሲዎችና የሕግ ማዕቀፎች ዙሪያ ትኩረቱን ያደረገ ስልጠና ተሰጥቷል። ስልጠናውን የሰጡት የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ ስልጠናው የፍትህ አካላት ሊያውቋቸው የሚገቡ የሳይበር ደህንነት ፖሊሲዎችና የአሰራር ስርዓቶችን ለማስገንዘብ ዓላማ ያደረገ ነው ብለዋል።
የፍትህ ተቋማት በሳይበር ደህንነት ዙሪያ የሚጠቀሟቸውን የቴክኖሎጂ ስርዓቶች ጥንቃቄ እንዲያደርጉ፣ ፍትህ ሲሰጡ ደግሞ አስፈላጊውን እውቀትና ስንቅ ይዘው በጉዳዩ ላይ ተአማኒ የሆነ data ን ተደራሽ እንዲያደርጉ ነው። ይሄ በ digitization ጉዟችን ደግሞ የፍትህ አካሉ የ case management system፣ የ court management system ችሎቶች virtually እየተካሄዱ እንደመሆናቸው ለዛ አስፈላጊውን የሳይበር ደህንነት ጥበቃ ማድረግ እንዲችሉ ያለመ ነው።
የፍትህ ተቋማት ለሳይበር ደህንነት ተጋላጭ ከሆኑ ተቋማት መካከል መሆናቸውን ያነሱት ዋና ዳይሬክተሯ ዳኞች የፍትህ አገልግሎት በሚሰጡበት ጊዜ በሳይበር ደህንነት ዙሪያ አስፈላጊውን እውቀት በመያዝ በታማኝነት ማገልገልና የፍትህ ስርዓቱን ሊያዛቡ የሚችሉ የሳይበር ደህንነት ስጋቶችን በመከላከል ዝግጁ ሊሆኑ እንደሚገባም አመላክተዋል።
ፍርድ ቤቶች የመጨረሻው ስልጣን ላይ ያሉ ወሳኝ አካላት ቢሆኑም የመጀመሪያው መነሳት ያለበት ከዜጎች ነው። ዜጎች የሚጠቀሙትን ቴክኖሎጂ፣ ቅድም ሳነሳ እንደነበረው ኮምፒውተርን መሰረት ያደረጉ ወንጀሎችን፣ ጾታዊ ትንኮሳ፣ ተያያዥ ከህጻናት ታዳጊዎች ጋር የተያያዙ የ cyber crime ኦችን፣ ኮምፒውተርን በመጠቀም የሚደረጉ ማጭበርበሮችን ጭምር የያዘ ነው። ይሄን የሚመራ ዳኛ፣ ይሄን የሚያስተዳድር፣ ፍትህን የሚሰጥ ዳኛ ደግሞ ቴክኖሎጂን ማወቅ፣ በተለይ በመሰረታዊ የሚባለው የኮምፒውተር አጠቃቀምን፣ መረጃዎችን ተደራሽ ሲያደርጉ፣ ኦንላይን ስብሰባዎችን፣ ዳኝነቶችን ሲመሩ በየዕለቱ ራስን ማሳደግ፣ አቅምን ማዳበር፣ ሁሌ ወትሮ ዝግጁ መሆንን የሚጠይቅ ሴክተር ነው። ለዛ ዳኞች ከወረቀት የዘለለ ሴክተር ውስጥ እየገቡ እንደሆነ አውቀው ዝግጁ እንዲሆኑ የሚያስችል ምክረ ሀሳብም አቅርበናል ማለት ነው።
የአማራ ክልል ጠቅላይ ፍርድ ቤት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክተር ዶክተር መኳንንት አገኘሁ ጠቅላይ ፍርድ ቤቱ የዜጎችን ጊዜ፣ ጉልበትና ሀብት የሚቆጥቡ፣ የፍትህ ስርዓቱን የሚያቀላጥፉ ቴክኖሎጂዎችን በማበልጸግ እየተገበረ መሆኑን ገልጸዋል።
ባለጉዳዮች ከቦታ ወደ ቦታ ወይም ከአንድ ቦታ ለምሳሌ ወደ ጠቅላይ ፍርድ ቤት ለመምጣት ብዙ ኪሎ ሜትሮችን አቋርጠው ነው የሚመጡ። ያ ጊዜያቸውን፣ ገንዘባቸውን እና የተለያዩ እንግልቶች ይደርሳል። ስለዚህ ምንድነው አንደኛው የሚያስቀረው አሁን የሰራነው ችሎቶችን smart ማድረግ። ስለዚህ ባለጉዳዮች ባሉበት ቦታ ሆነው ክርክራቸውን የሚያደርጉበት፣ ምስክርም ከሆኑ ምስክርነታቸውን ባሉበት ቦታ ሆነው የሚሰጡበት ይህንን ተግብራል። ከዛ ውጭ ደግሞ ባሉበት ቦታ ሆነው ደግሞ ከሶፍትዌር አንጻር ደግሞ መዝገብ የሚከፍቱበት፣ ጉዳዮችን የሚያውቁበት እና እንዲህ አይነት መሰል ጉዳዮችን ነው በመጀመሪያው ዙር የ digitalization ትግበራ የሰራነው።
ዳይሬክተሩ አገልግሎቱን ለማዘመን በተግባር ላይ የሚገኙ የቴክኖሎጂ ውጤቶች በሳይበር ደህንነት ጥቃት ተጋላጭ እንዳይሆኑም ዝግጅት ተደርጓል ነው ያሉት።
ሳይበር ደህንነት የመጀመሪያው ከሳይበር ጥቃትን ስናስብ ወይም vulnerability ነው የምንለው ክፍተቶችን መዝጋት ነው። ስለዚህ የምናለማቸውን ሶፍትዌሮች፣ የምንተገብራቸውን ቴክኖሎጂዎች ለሳይበር ጥቃት ተጋላጭ እንዳይሆኑ እሱን መሰረት በማድረግ ነው። ስለዚህ አሁን ያደረግነው የመጀመሪያው የሰራነው ኔትወርካችን ነው። ኔትወርኩ secured መሆን አለበት። ያ ማለት private network መሆን አለበት። ስለዚህ ፍርድ ቤቶች የተመረጡ፣ እኛ ፈቅደን ያስገባናቸው ፍርድ ቤቶች የራሳችን ኔትወርክ በዚህ ካልሆኑ ሌሎቹ ኔትወርክ ላይ አይገቡም። ያ ማለት attack ን ትከላከላለህ ማለት ነው። ከዛ በተጨማሪ ደግሞ attack እንዳይደርስ የተለያዩ አይነት tool ኦችን ተጠቅመናል።
በስልጠና መርሃ ግብሩ ዳኞች በፍትህ አሰጣጥ ሂደቱ የሚተገብሯቸው ቴክኖሎጂዎች አያያዝና አጠቃቀም ከመገንዘብ በተጨማሪ በሳይበር ደህንነት ላይ የሚወጡ ፖሊሲዎችና ሕጎችን በአግባቡ ተረድቶ መተግበር እንደሚገባም ተጠቁሟል።